አፍሪካ የነጻነት ታሪክ ታላቅ ስምና ስፍራ እንዳላቸው የአድዋ ተራሮች ሁሉ የቤኒሻንጉል ጉሙዝ የጉባ ወረዳ ኮረብታዎች ላይ አንጸባራቂ ገድል እየተጻፈ ነው። ይህ ስፍራ የአባይ ገባር ወንዞች ተሰባስበው ኃያል ሆነው የሚበረቱበት፣ ከመላው ኢትዮጵያ የተውጣጡ የአገር ልጆች እንደ ወላፈን የሚፋጀው ሙቀት ሳይበግራቸው የአፍሪካን ግዙፍ ፕሮጀክት እውን ለማድረግ የከተሙበት ቦታ ነው። በዚህ ፕሮጀክት የኢትዮጵያ ሕዝብ የእንችላለን ስሜት ይታደሳል።
እንደው እኔ ቆይቼ ጢስ ሳይነካኝ እንዲህ አድርጌ ጋግሬ ላበላ ነው ለልጆቼ።
እንዴት እሆናለሁ እኔ አንተን ሳላይ፣ እኔ አንተን ሳላይ።
መጋቢት 24 2003 ዓመተ ምህረት ለታላቁ የኢትዮጵያ ህዳሴ ግድብ የመሰረት ድንጋይ የተጣለበት ታሪካዊ ዕለት።
የህዳሴ ጉዟችን መሐንዲሶች እኛው፣ ግንበኞችና ሰራተኞች እኛው፣ የፋይናንስ ምንጮችና አስተባባሪዎች እኛው፣ በአጠቃላይ የህዳሴ ጉዟችን ባለቤቶች እኛው መሆናችንን የሚያሳይ የባለቤትነት ማረጋገጫ ካርታችን ነው።
በዚህ ቀን የህዳሴ ግድብን የመጀመር ብስራት የሰማው የኢትዮጵያ ሕዝብ ብሔር፣ ሃይማኖት፣ ጾታ፣ የሙያና ገቢ ልዩነት ሳያግደው በነቂስ ወጥቶ ለግድቡ ድጋፉን ገልጿል።
ለአባይ ግድብ በማህፀን ካሉ ሕፃናት፣ በመቃብር ካሉ ሙታን በቀር ኢትዮጵያዊ የሆነ ሁሉ መተባበር አለበት።
የኛ ጀግና የኛ አንበሳ መጣብህ መጣልህ እያገሳ ብዬ ነው የገጠምኩኝ።
ሁሌ ታሪክ ሰሚ ነኝ፣ ይገርመኛል። እኔ ደግሞ መስቀል ነው እንደው እድሜ ሰጥቶኝ እንደነሱ ታሪክ ሰርቼ ዛሬ ይገርምሃል ልጄ ለአባይ ያደረግኩት ነገር።
እነሱ አባይ ይገደባል ቡና ዋንጫ ይበላል እያሉ አዜሙ። እኛ ደግሞ ያው አባይ ይገደባል ጊዮርጊስ ቦንድ ይገዛል እያልን አዜምን።
እሱ ብዙ ታሪክ ነው የሚሰራ፣ ዓለምን ከዓለም የሚያስተዋውቀን ነው የህዳሴ ግድብ።
Ethiopia's recent announcement of building the Renaissance Dam,
the largest hydroelectric power generating plant in Africa.
This kind of scale of vision that has allowed the Ethiopians to get the whole country.
በኢትዮጵያ 25 ሚሊዮን ራንድ።
የቤት እመቤት ነኝ። የአቅሜን ያህል 2000 ብር እለግሳለሁ።
እኛ የተሻለ ቤተሰብ ለመመስረት ነው ዛሬ የተጋባ ነው። የተሻለ አገር እንዲኖረን ትንሽ አስተዋጽኦ አድርገናል። የገዛነው ቦንድ ከወለድ ውጭ ነው።
አንተኛው ተማሪ ይህች ምንድናት?
A።
እስኪ ሁላችሁም አንድ ላይ በሏት።
8100 A።
እ?
8100 8100።
በ21ኛው ክፍለ ዘመን ምንድነው ኢትዮጵያን በቀጥታ እንደ ጥንቱ አያይዞ የሚያዘልቃት ብለህ ስትጠይቅ ምንም ሌላ ነገር የለም። ይሄ ነው።
ግድቡ ሲጀመር የውጭ ጉዳይ ሚኒስትርና ምክትል ጠቅላይ ሚኒስትር ነበርኩና የህዝባዊ ድጋፍ አሰባሳቢ አገራዊ ግብረ ኃይልም መሪ ነበርኩኝ። በዚህ ጊዜ መጀመሪያ አካባቢ ስንጀምር የተወሰኑ መጠራጠሮች ነበሩ። ኢትዮጵያውያን ግን ከተወሰነ ጊዜ በኋላ በአባይ ጉዳይ ላይ ምንም ሳያቅማሙ ከህፃን እስከ አዋቂ፣ ከወታደሩ እስከ ሲቪሉ፣ ከተማረው እስካልተማረው፣ ከአርሶ አደሩ እስከ ፋብሪካ ሰራተኛው ሁሉም የተሳተፈበት ነው።
የታላቁ የኢትዮጵያ ህዳሴ ግድብ አንደኛ ዓመት ክብረ በዓልን እየተከታተላችሁ ትገኛላችሁ።
አንድ ሁለት ብለን እዚህ ከደረስን ለሶስተኛው ዓመት እንኳን አደረሰን።
የታላቁ የኢትዮጵያ ህዳሴ ግድብ የመሰረት ድንጋይ የተጣለበት አራተኛ ዓመት በዓል በዚህ የግድቡ ግንባታ እየተከናወነ በሚገኝበት ስፍራ እየተከበረ ነው የሚገኘው።
ታላቁ የኢትዮጵያ ህዳሴ ኤሌክትሪክ ኃይል ማመንጫ ግድብ ግንባታ የመሰረት ድንጋይ የተጣለበት አምስተኛ ዓመት ክብረ በዓሉ ጋር ደርሰናል።
ስድስተኛው ዓመት የኢትዮጵያ የታላቁ ህዳሴ ግድብ ግንባታ ፕሮጀክት መሰረት የተጣለበት ክብረ በዓል እየተከበረ ነው የሚገኘው።
ከሁሉም በላይ ከሰራን መሻሻል ይመጣል የሚለውን እጅግ በጎላ ሁኔታ እያሳየልን ያለ ፕሮጀክት ነው። ለሌሎቹም ልማቶቻችን ትልቅ አቅም ሆኖናል። ይቻላል የሚለውን ሁኔታም በእጅጉ አግዝፎ አሳይቶልናል። ለእኛም እያሳየን ነው። ስለዚህ ሁሌ መለኪያ የሌለው የማትጊያ አቅም ሆኖናል ታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት።
የብዙዎች ተስፋና አይን ማረፊያ የሆነው ግድብ የኃይል ማመንጨት ስራው ይጀምራል ተብሎ በጉጉት በሚጠበቅበት ወቅት ተግዳሮት እንደገጠመው ተሰማ። ዋናው ምክንያቱ ደግሞ በቀድሞ የብረታ ብረትና ኢንጂነሪንግ ኮርፖሬሽን ሜቴክ ተይዞ የነበረው የኤሌክትሮ መካኒካልና የሃይድሮሊክስ ስቲል ስራዎች መጓተት ነበር።
ብዙ ሰው የህዳሴ ጉዳይ እንዳለቀ እንደተገደበና ጉዳዩ ዲፕሎማሲ ብቻ እንደሆነ አርጎ ያስባል። አይደለም። ዋናው headache technical ስራው ነው፣ አልተሰራም።
ይሄ መደበቅ ቢቻል አይመስለኝም። ለምሳሌ የ early generation ስራ ከ2 ዓመት በፊት ይጀመራል ብለን ነበረ። በሚዲያም ጭምር ይፋ ሲደረግ የነበረው እሱ ሊሳካ አልተቻለም። ያኔ ቆም ብለን ማየት ነበረብን። በትክክል በምን አቋም ላይ ነው ያለነው፣ የውስጥ አቅማችን፣ የፕሮጀክት አመራር አቅማችን በምን ሁኔታ ላይ ነው ያለው የሚለውን ፈትሸን ይፋ ማድረግ ነበረብን።
የህዳሴ ግድብ የተጀመረው 2003 ነው። 2003 ሲጀመር turnkey ነበር ኮንትራቱ። በ2003 ተጀምሮ በ2007 የመጀመሪያው early generation ወይም አሁን ውሃ ይዘን ልንሰራ የምናስበው 2007 እንዲያልቅ፣ አጠቃላይ ፕሮጀክቱ ደግሞ 2009 እንዲያልቅ ነው ስምምነት ኮንትራት የተፈረመው። ከተጀመረ ከአንድ ዓመት በኋላ ነው ኮንትራት ተፋልሶ ሌሎች ኃይሎች እንዲገቡበት የተደረገው።
በኮንትራቱ መሰረት 2014 በአውሮፓውያን አቆጣጠር የመጀመሪያው ኃይል ማመንጨት የሚገባበት ጊዜ ነበር። የዛኔ ምን ደረሰ ብለን ስንጠይቅ ያው ይደርሳል፣ እየመጣ ነው እየተባለ ለህዝቡ ሲነገር የነበረው ውሸት መሆኑን ግን እናቅ ነበር እኛ።
ጥያቄን ብንጠይቅም አያገባችሁም፣ ዝም በሉ፣ ጥሩ ስራ እየተሰራ ነው የሚል ምላሽ ነበር ሲሰጠን የነበረው።
የኮንስትራክሽን ስራ ላይ ዋሽተህ ብዙ አትቀጥልም። ምክንያቱም ግንባታ ስለሆነ መታየት አለበት። ኮንትራቱ ተፈርሞ ከ2 ወር በኋላ ሜቴክን እንደ ንዑስ ኮንትራክተር አስገቡ የሚል ውሳኔ ተወሰነ። ከዛ በኋላ ከኮንትራክተሩ ጋር ድርድር እየተደረገ እያለ አይ እንደ ንዑስ ኮንትራክተር ሳይሆን ራሱን የቻለ የጀነሬተሩንና የ hydraulic steel structure የምንለው የብረታ ብረት ስራዎችን ኮንትራት ሙሉ በሙሉ ይዞ እንዲሰራ ተወስኖ ህዳር 2004 ዓ.ም. ኮንትራቱ ተሻሽሎ ወደ ሁለት ተከፈለ። የሲቪል ስራውን ሳሊኒ ራሱ ይዞ እንዲቆይ ወይንም አሁን ዊቢልድ የምንለው ይዞ እንዲቆይ፣ የ electromechanical ስራውና የብረታ ብረት ተከላውን ደግሞ ሜቴክ እንዲይዝ ውሳኔ ተወስኖ በዛ ኮንትራት ገባ።
ውሉ ከተፈረመ በኋላ በተጨማሪነት የገባው የሀገር ውስጥ ኮንትራክተር ሚቴክ ይሄንን የ steel structure ኡን ስራ ሊወጣ አልቻለም። ይሄንን ሊያሰራ የሚችል አቅምም ልምድም ስላልነበረው ይሄ ሌላው በጣም ከፍተኛ challenge እና ከፍተኛ ወጪ የሚያስከተለ ረጅም ጊዜም ይሄ ፕሮጀክት እንዲወስድ ያደረገ ነው።
ዘርፈ ብዙ ችግሮች በሂደት ላይ አጋጥመዋል። ዋና ዋናዎቹ ምንድናቸው? ካጋጠሙ ችግሮች የመዘግየት የዚህ ከ electromechanical ስራው ጋራ በተያያዘ እንዲሁም ከ hydromechanical ስራው ጋራ በተያያዘ እጅግ በጣም serious የሆነ የመዘግየት ችግር ነበር።
ከዚህ ፕሮጀክት 10 ዓመት ሰርቻለሁ። ባለፉት ዘመናት ታላቁ ህዳሴ ግድብ መከላከያ ወይም ሚቴክ ብለን የምንጠራው በከፍተኛ ሁኔታ ግድቡ የታለመለትን ዓላማ እንዳይመታ ትልቅ መስተጓጎል ሲፈጥር እኛም እንደ ኢትዮጵያዊ እንደ አንድ ሰራተኛ እዚህ ጋር ለምንድን ነው ያለነው፣ ለምንድን ነው ይህ ስራ የማይሰራው ብለን በከፍተኛ ቁጭት እና እልክ ውስጥ ነበርነን። በዛን ሰዓት ይህን ጥያቄ የሚያነሱ ሰራተኞች ሁሉ በከፍተኛ ሁኔታ መብታቸው እየተጣሰ፣ እየተረገጠ፣ እየታሰሩ ከፍተኛ እንግልትና መከራ ለምን ዝም አትሉ፣ ለምን እንዲህ ብላችሁ ትጠይቃላችሁ የተባሉ ብዙ ሰራተኞች ከፍተኛ የሆነ የእስርና የእንግልት ችግር ያሳለፉበት ዘመን ነው። ከነዛ መካከል እኔም አንዱ ነኝ።
ህዳሴ አፉን የከፈተ ጅብ ነው። በየወሩ ዩሮ ካላጎረሱት አይነቃነቅም። ለዚህ የሚገኝ ብድር የለም፣ ለዚህ የሚገኝ እርዳታ የለም። ኢትዮጵያ ከምታገኘው አጠቃላይ ሀብት ቅድሚያ ሰጥታ ይሄን ፕሮጀክት ማጉረስ ካልቻለች በገንዘብ ምክንያት ብቻ የምንፈልገው ፕሮጀክት በፈለግነው ጊዜ ላይከወን ይችላል።
ለሜቴክ ኮንትራቱ እስኪቋረጥ ጊዜ ድረስ የተከፈለው ወደ 19.7 ሚሊዮን አካባቢ ቢሊዮን አካባቢ ነው። ከዚህ ውስጥ በነሱ በሜቴክ ስራ ላይ ውለዋል ተብሎ ሪፖርት የተደረገው እንኳን ወደ 10 ቢሊዮን አካባቢ ነው። በእኛ evaluation ደግሞ እኛ ይህን ኮንትራት ከወሰድነው በኋላ የተበላ damage ያደረጉትን ወይም የተበላሹትን ስራዎች ማስተካከል፣ የተገዙትና ጥራታቸውን ያልጠበቁ እቃዎችን ሁሉ በምን ቀናንሰን 5 እስከ 6 ቢሊዮን ብር በላይ ስራ ላይ አልዋለም። እንግዲህ ይሄም ትልቅ ኪሳራ ነው።
ዋናው ችግራችን ብለን ያየነው የ project management ችግር ነው። አጠቃላይ የፕሮጀክት አፈጻጸም አመራራችን ላይ ያለ ችግር ነው። የፋይናንሱም፣ የሰው ኃይሉም፣ ሌሎች በ equipment አቅርቦትም ላይ ያሉ ችግሮች አሉ።
የግድቡ መዘግየት ከዓመት ወደ ዓመት የግንባታ ወጪው በእጥፍ እንዲንር ምክንያት ሆነ። ሀገርንና ሕዝብን ዋጋ አስከፈለ።
የሲቪል ኮንትራክተሩ claim አቅርበው ይገባኛል ጥያቄ፣ ምክንያቱም ፕሮጀክቱ delay አድርገዋል፣ resource ኦቼን በሙሉ ቁጭ አድርጌ ነው ያለሁት በሚል ክስ መስርቶ ያው እውነታም ስላለ ወደ arbitration፣ ዓለም አቀፍ arbitration አካባቢ ተኪዶ ያው እኛ ላይ ተፈርዷል። በዚህ ምክንያት መንግስት ተደራድሮ ወደ 450 ሚሊዮን ዩሮ ካሳ እንዲከፈል ተደርጓል።
መጀመሪያ ታስቦ የነበረው በ78 እስከ 80 ሚሊዮን ቢሊዮን የኢትዮጵያ ብር ያስወጣል በሚል ነው። ነገር ግን ፕሮጀክቱ significantly delay ስላደረገ አሁን ላይ እስከ 142 ቢሊዮን ብር ለፕሮጀክቱ ወጪ አድርገናል።
እሱ ብቻ አይደለም። ፕሮጀክቱ ይጠበቅ የነበረው በአመት ከ800 ሚሊዮን እስከ 1 ቢሊዮን ገቢ ያስገኛል ተብሎ ነበር የታቀደው። ይሄ ሁሉ እንግዲህ ፕሮጀክቱ ኮንትራት ከተፈረመ፣ ኮንትራቱ የተፈረመው እንደ አውሮፓ አቆጣጠር 2010 ላይ ነው። 2014 ላይ ኃይል ማመንጨት ይጀመራል የሚል ታሳቢ ነበር። 2017 ላይ ደግሞ ይጠናቀቃል የሚል ነበር። ማግኘት የሚገባንን ገቢ አላገኘንም። ለተጨማሪ ኪሳራ ተዳርገናል። ለተጨማሪ ወጪ ተዳርገናል።
ፕሮጀክቱን እስከምናጠቃልልበት ወይም ሙሉ በሙሉ እስከምንጨርስ ቀጣይ 2 ዓመታት ይፈልጋል። እነዚህን ጊዜያት ወጪዎቹን ታሳቢ ስናደርግ ፕሮጀክት ያደረግነው እስከ 200 ቢሊዮን የኢትዮጵያ ብር ወጪ ያደርገናል ብለን ነው። በፕሮጀክቱ መዘግየት ምክንያት ከፍተኛ የሆነ ወጪ ያጋጠመው ፕሮጀክት ነው።
ገንዘብም ኖሮ technical ስራም ተሰርቶ ለውሃ ሙሌት በሺ የሚቆጠሩ ሄክታሮች ደን መመንጠርና ማጽዳት ካልቻል በምናስበው ልክ የምንፈልገውን ውሃ መያዝ አንችልም። ይሄም ራሱን የቻለ አሰራር፣ ራሱን የቻለ ኮንትራት፣ ራሱን የቻለ አመራር ይፈልጋል። ዝናብ ስለዘነበ ብቻ ውሃው አይያዝም። አካባቢውን ማጽዳትና ማዘጋጀት ይፈልጋል።
የደን ምንጣሩ በነገራችን ላይ ውሃው የሚተኛበት የ reservoir ክፍል አለ። እሱ ላይ ያሉ ደንና ቁጥቋጦን የመመንጠር ስራ ነው ለሜቴክ የተሰጠው። የመሬቱ ስፋት ወደ 123 ሺህ ሄክታር መሬት ነው።
ይህ ምንጣሩ ወደ 5 ቢሊዮን አካባቢ ውል ነበረ ከሜቴክ ጋር የተገባው። ከዚህ ውስጥ ግማሹ ወደ 2.5 ቢሊዮን ብር ክፍያ ተፈጽሟል። ሪፖርት ያደረጉልን ወደ 488 ሚሊዮን ብር ነው ስራ ላይ ውሏል የተባለው።
ይሄ ደግሞ ወደ 50% ክፍያ ተፈጽሟል ማለት ነው። የስራ አፈጻጸሙ ደግሞ ወደ 32% ነው የሚያሳየው።
በ2010 በኢትዮጵያ የመጣው ለውጥ ታላቁ ፕሮጀክት እውን እንዲሆን በር ከፍቷል።
ለውጡ ከመጣ በኋላ ብዙም ሳይቆዩ ነበር ጠቅላይ ሚኒስትሩ መጥተው ጎብኝተው የፕሮጀክቱ ሁኔታ ከገመገሙ በኋላ በዚህ ሁኔታ መቀጠል እንደማይቻል አረጋግጠው መጀመሪያ ያደረጉት የፕሮጀክት structure መቀየር ነው።
የመጀመሪያው 6፣ 7፣ 8 ወራት የኛ ስራ የነበረው ችግሩ ምንድነው? እንዴት ተፈጠረ? እንዴት ይፈታል? በዝርዝር መገምገም ነው። ከገመገምን በኋላ ደግሞ ጠንከር ያለ ውሳኔ መወሰን ነው። ፕሮጀክቱ ስለምንፈልገው በጊዜ ማለቅ ስላለበት ልምድ ያለው፣ ብቃት ያለው፣ መስራት የሚችል ኃይል እናስገባ ብለን አጠቃላይ የአመራር ለውጥ በቦርድ፣ በመብራት ኃይሉ፣ በፕሮጀክቱ በብዙ መንገድ የአመራርና የኮንትራት ለውጦች አካሂደናል።
ቦርዱን እንደገና መብራት ኃይልን እስከ ፕሮጀክት ድረስ ነው restructure ያደረጉት። እንደሚታወቀው ደግሞ ከፍተኛ ክትትል ያደርጋሉ። ፕሮጀክቱን በየጊዜው ለቦርድ በየሳምንቱ ሪፖርት እናደርጋለን። ቦርድ በየሳምንቱ ይገመግማል። ይሄን ግምገማ ደግሞ ለክቡር ጠቅላይ ሚኒስቴር ያቀርባሉ። ከሱ ውጪ ክቡር ጠቅላይ ሚኒስትር ደግሞ በየጊዜው ሂደቱን በግል ቀጥታ ፕሮጀክቱ ላይ ከፕሮጀክቱ ኃላፊዎች በመጠየቅ ሂደቱን ይከታተላሉ። እሱ አይደለም፣ በ normal ጊዜ በጦርነቱ ቦታ ላይ እንኳን ሆነው የፕሮጀክቱን ሂደት በየጊዜው ምን ደረጃ እንደደረሰ ይከታተላሉ። ምን ማለት ነው ይሄ? መንግስት ከፍተኛ ትኩረት ሰጥቶት ፕሮጀክቱን እየተከታተለ ነው። Structure ኡንም የሚያስፈልገውንም ወጪዎች ሁሉ ሸፍነው ነው ካለው resource አብቃቅተው ምንም አይነት የፋይናንስ ችግር እንዳይኖር መመሪያ ተሰጥቶ እየተሰራ ነው።
ከሜቴክ ጋር የነበረውን የኮንትራት ውል ሙሉ በሙሉ በማቋረጥ ለሌሎች ልምድ ላላቸው ኩባንያዎች መሰጠቱ ፕሮጀክቱ በጥራትና በፍጥነት እንዲጓዝ አድርጓል።
ከብረታ ብረትና ኢንጂነሪንግ ኮርፖሬሽን ጋር የነበረው ውለታ እንዲቋረጥ እና በአዳዲስ ልምድ ባላቸው፣ በዘርፉ ላይ ብዙ experience ባላቸው ኮንትራክተሮች ስራው እንዲሰራ የማድረግ ስራ ነው በወቅቱ። ስለዚህ restructure ነው የተደረገው።
ሜቴክ subcontract እንዲያደርግ ማለት ነው። ስራዎቹን እየከፋፈለ እንዲሰጥ በዚህ ላይ ስምምነት ደርሰናል። ስለዚህ ለምሳሌ ተርባይኖቹን ተርባይን አምራች ኩባንያዎች አሉ፣ አንድ ሁለት ኩባንያዎች። እነዚህ ኩባንያዎች ተርባይን supply ከማድረግ ብቻ ሳይሆን ያንን ተርባይን በቦታው ላይ መግጠም፣ መፈተሽ የሚለውንም ስራ ጨምረው እንዲሰሩ again ስምምነት ደርሰዋል።
አምስት ተቋራጮች ሜቴክ በኃላፊነት የያዘውን ስራ ለነሱ እንዲከፋፈል ነው የተደረገው። የተወሰነውን part GE የሚባለው የፈረንሳይ እና የአሜሪካ ኩባንያ፣ ፎይት የሚባል የጀርመን እና የቻይና፣ ሲኖ ሃይድሮ CGC የሚባሉ የቻይና ኩባንያዎች በግንባታ ላይ፣ በ dam ግንባታ ላይ እንዲሁም በ hydraulic steel structure በጣም ልምድ ያላቸው ኩባንያዎች፣ እንዲሁም ኤክስድ የሚባል አሁንም የቻይና ኩባንያ የ substation እና አጠቃላይ እነዚህን ስራዎች እንዲሰሩ ለአምስት ኩባንያዎች እንዲሰጥ፣ አዲስ ኮንትራት እንዲፈረም ከነዚህ ኩባንያዎች ጋር፣ ከዛ ደግሞ ሜቴክ የገዛቸውን በመንገድ ላይ ያሉትን፣ በየ dry port ኡ ተበታትነው የሚገኙትን፣ ጅቡቲ ወደብ ላይ ያለውን እነዚህን resource ኦች የት እንዳሉ የማይታወቁትን በማሰባሰብ ፕሮጀክቱ ወደ መስመር እንዲገባ ነው የተደረገው።
አጠቃላይ በዲዛይኑም ላይ ማስተካከያ ተደርጓል። ማስተካከያ የተደረገውም ከመጠኑ ወይንም ደግሞ ሊያመነጭ የታሰበው የኃይል አጠቃላይ የ energy መጠን ሳይቀንስ efficiency ውን ከፍ በማድረግ፣ የተርባይን ቁጥሮችን adjust በማድረግ ወደ ተሻለ efficiency ከ28 ወደ 35% እንዲዛወር ያደረግነው ሪፎርም፣ ከዛም አልፎ የሁለቱ ተርባይን ለነሱ የሚያስፈልግ electro mechanical ስራዎች፣ የብረት ስራዎች adjust በሚሆኑበት ጊዜ በርካታ ገንዘብ ነው save የተደረገው፣ በመቶ ሚሊዮኖች የሚቆጠር። ይሄ ማስተካከያ ትልቅ ሚና አለው።
የታላቁ የኢትዮጵያ ህዳሴ ግድብ አካል የሆነው የኮርቻ ግድብ ከ14 ሚሊዮን ሜትር ኪዩብ በላይ የድንጋይ ጥቅጥቅና የአርማታ ሙሌት ስራው ተጠናቋል።
አጠቃላይ የግድቡ ርዝመት 5.2 ኪሎ ሜትር ነው የሚረዝመው። ከፍታው በአማካኝ 50 ሜትር ነው እና የዚህ ግድብ ዋናው አገልግሎት ዋናውን ግድባችንን ወይም ደግሞ በአባይ ወንዝ ፍሰት ላይ የምንገድበው ዋናው ግድባችን እስከ 645 ሜትር ከባህር ጠለል በላይ ነው የምንገነባው። ስለዚህ የዛን ያክል 640 ሜትር ደግሞ ከባህር ጠለል በላይ ውሃውን ስለምንሞላ ውሃው በዚህኛው በኩል ይሄ ዝቅ ያለ ቦታ ስለሆነ በዚህ በኩል እንዳያመልጠን ለመከተር ያክል ብቻ ነው።
የልማት ፕሮጀክቱን እንደ ስጋት የተመለከቱት የታችኛው ተፋሰስ ሀገራት የህዳሴ ግድቡን ከሀያላኑ ቤተ መንግስት እስከ ጸጥታው ምክር ቤት መነጋገሪያ ያደረጉት።
ዲፕሎማሲውን በሚመለከት በጣም ቀላል ነው። ዲፕሎማሲው ስራው ቀልድ ሲሆን ዲፕሎማሲው ቀልድ ይሆናል። ስራው ሲሰራ ዲፕሎማሲው እንደዚሁ ይበረታል። ህዳሴን ከጀመርን ጊዜ ጀምሮ እንደዚህ ዓመት ዲፕሎማሲው challenging ሆኖ አያውቅም። ምክንያቱም ስራው ያለው አሁን ስለሆነ። ድርድር የሚያካሂዱ ሰዎች ምን እየሰራን እንዳለን በደንብ ያውቃሉ። ስንሰራ ይጠብቃል፣ ስንቀልድ ደግሞ ዲፕሎማሲውን በዛው ልክ ቀለል ያለ ይሆናል።
በኢትዮጵያ በኩል ቶሎ ተደራድሮ ውጤት ላይ መድረስ ነው። ነገር ግን በታችኞቹ ተፋሰስ ሀገሮች በተለያዩ ምክንያቶች ወደ ውጤት ሳንመጣ በሚያቀርቡት የተለያዩ ምክንያቶች ወይም ደግሞ ከያዝነው አጀንዳና platform በማላቀቅ ወደ ተለያዩ ቦታዎች በመውሰድ የገጠሙ ተግዳሮቶች አሉ።
ግብጾችም ሀሳባቸው በአሜሪካን አማካይነት አስገዳጅ ስምምነት እናስፈርማለን ሲሉ፣ በኢትዮጵያም በኩል እንግዲህ አሜሪካንም ዓለም ባንክም ተገቢ ያልሆነ አይነት የግብጽ ግፊት ስላለ እሱን እንደማንፈርም፣ ይሄ ብሔራዊ ጥቅማችንና ደግሞም እስካሁን ድረስ የሰራናቸውን መልካም ስራዎችን የሚያደናቅፍ ስለሆነ አንቀበልም በሚል ነው እንግዲህ ሁለቱ ወገኖች የቀረቡት።
በታችኛው በኩል ያለው ሀገር የላይኛው ሀገር ውሃ እንዳይጠቀም ለዘመናት hegemonic power ይዞ የቆየበትና ይህንን ለማስቀጠል ጥረት የሚያደርግበት አቅጣጫ ይዞ ነው የሚሰራው። ይሄ ልምዱ በዓለም ላይ የለም እና ይህንን ኢትዮጵያ እየሰራችው ያለው ስራ ይህንን ሁኔታ የሚገለብጥ ነው ማለት ነው። ይህንን ታሪክ የሚቀይር ሁኔታ ነው ግድቡ።
Mr. President, we are dealing with a hydroelectric dam project, which is not the first of its kind in Africa or in the world. ወደ አሜሪካ የመውሰድ ወይም United Nations Security Council የመውሰድ ጉዳዮችን በበቂ ሁኔታ በማብራራት የኢትዮጵያን ፍላጎቶችና ትክክለኛ አቋሞች በማስረዳት እስካሁን ድረስ የኢትዮጵያ interest ሳይነካ የሌሎቹንም ደግሞ ችግር ውስጥ በማያስገባ መልኩ እየተደራደርን ያለንበት ሁኔታ ነው ያለው።
ጣና ለብስራት ወገን ሰማና ኩራት በታሪክ ለእኛ ናት ዜና በዘመን ዓለም ፈተና ቸሮሬ ሰማን ባባያልህ ቀና ፍቅሩን ቢያስመኛት።
ግድባችንን እዚህ ለማድረስ እና ለመጪው ግድባችንን ለማጠናቀቅ የስኬት ምንጫችንና ጉልበታችን ህዝባችን ነው። ከህዝባችን ድጋፍና ከህዝባችን ሞራል የተቀዳው የአመራር ጥበብና የሁሉም አካላት ታሪክ ሰሪነት እዚህ አድርሶናል።
አሁን ለውጡ ከመጣ ወዲህ ይሄ የለውጥ መንግስት በህዳሴ ግድብ ላይም ብዙ ለውጦች አድርጎ ህዳሴ ግድብ የታቀደለትን ዓላማ እንዲመታ አድርገዋል።
ከህዳሴ ግድቡ ግንባታ ጎን ለጎን ካጋጠሙ ችግሮች መካከል የኮቪድ-19 ስርጭትና በፕሮጀክቱ አካባቢ የነበረው የጸጥታ ችግር ይጠቀሳሉ። ፕሮጀክቱ እዚህ ደረጃ ይደርስ ዘንድ የጸጥታ አካላት እስከ መስዋዕትነት የዘለቀ ዋጋ ከፍለዋል።
የውጭም ሆነ የውስጥ ጸረ ሰላም ኃይሎች በተለያየ መልኩ በመደራጀት አካባቢው ሰላም እንዲያጣ ማድረግ፣ ህዳሴ ግድቡ በሰላም እንዳይገነባ የማድረግ ስራዎች ይሞከራሉ። ነገር ግን የጸጥታ ኃይሉ ከመጣ ጊዜ ጀምሮ ይህን አካባቢ ለበርካታ ኪሎ ሜትር የእጀባ ስራዎች ይሰራሉ። ለምሳሌ ከግልገል በለስ እስከ ህዳሴ ግድብ በርካታ ኪሎ ሜትር ነው። ይሄ የህዳሴ ግድብ ግብዓት በአግባቡ እንዲደርስ በማድረግ፣ በማጀብ በአግባቡ እዚህ እንዲደርስ የማድረግ ስራ እየሰራ ነው ያለው። ከዛ በተጓዳኝም እዚህ ያለ ህዳሴ ግድብ ሰራተኛው ያለምንም ስጋት በልበ ሙሉነት ህዳሴ ግድቡን በልበ ሙሉነት እንዲሰራ ከማድረግ አንጻርም በተረጋጋ መንፈስ እንዲሰራ፣ የአካባቢው ሰላም እንዲረጋገጥ በማድረግ ደረጃም በቃ ውጤት ያለው ስራ እየሰራ ነው ያለው።
ይህ ግድብ ከመጀመሪያው ጀምሮ እዚህ ቦታ ላይ ሲሰራ የመኖሩ የመቆየት እድሉን አግኝቻለሁ። በጣም ደስተኛ ነኝ። ከመጀመሪያው ጀምሮ እዚህ ነበር እና ብዙ ጓደኞቻችን ጓዶቻችን ለዚህ መስዋዕትነት የከፈሉት ቀላል አይደለም። ዛሬ ደግሞ በምናየው የማመንጨት እንትን ላይ power ኣችን ያመነጫል። በዚህ ላይ እንግዲህ አጽማቸው ያርፋል ብዬ
በእኔም በኩል ሆነ በዚህ ያለው ሰራተኛ አባይ ለኛ እንደ የቤተሰባችን አካል ወይም እንደ ልጃችን ነው የምንቆጥረው። እዚህ ጋር እየሰራን ያለነው ስለተከፈለን ብቻ አይደለም። እንደ አንድ ወታደር ብሔራዊ ግዴታ አለብን ብለን ነው የምናስበው።
በተጠበቀው ሰዓት አለማለቁ ከፍቶኛል። አሁን ላይ ግን አሁን ላይ ያለበት ደረጃ ደግሞ በጣም ያስደስታል።
ፕሮጀክቱ እዚህ ደረጃ ይደርሳል ብሎ ህዝብም የሚገምት የለም ነበረ። እኔ እንደ ራሴ ማለት ነው። ግን አሁን ከዚህ ከ3 ዓመት በኋላ ግን በጣም ተሰርቷል። በተለይ አሁን በዚህ 2 ዓመት ውስጥ በጣም እየተሰራ ነው። አሁንም እየተሰራ ነው።
Progress of the civil works, since we are in charge of the civil works, is around 93%.
የሲቪል ስራው አሁን ላይ ከ93% በላይ ተጠናቋል። ቀሪ ስራውን ከኤሌክትሮ መካኒካል ተከላው ጎን ለጎን ይጠናቀቃል። ከኋላ የምታየው ስራ እውን ሊሆን የቻለው በሺዎች በሚቆጠሩ ኢትዮጵያውያን ጥረት ነው። ባለፉት ዓመታት ከቀን ሰራተኞች እስከ ኢንጂነሮች ከ23 ሺህ በላይ ኢትዮጵያውያን በተለያዩ መስኮች አብረውን ሰርተዋል። በአሁኑ ሰዓት ከ5,000 በላይ ኢትዮጵያውያን አብረውን እየሰሩ ይገኛሉ። ኢትዮጵያውያኑ በተለያዩ መስኮች ስልጠናና ልምድ እያገኙ ጠንካራና ተወዳዳሪ ባለሙያዎች በመሆናቸው ኩራት ይሰማኛል። በአሁኑ ወቅት ከ34 ሀገራት የተውጣጡ ዜጎች በታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት ላይ እየሰሩ ነው።
ለውጡ ከመጣ በኋላ ፕሮጀክቱ ብዙ እንደምታዩት ነው፣ ማለት ራሱ መግለጽ ይችላል። ይሄ ውሃ የሚፈስበት መካከለኛው አካል እንደምታዩት 2015 ላይ ነበረ እንትኑ። ይሄን እንኳ ግድቡን ቢያንስ በ50% በ50 ሜትር ከፍ አድርገናል፣ መካከለኛው ውሃ የሚፈስበትን። ሌላው የኤሌክትሮ መካኒካል ስንረከብ የነበረው ሁለት ነው ሶስት ብረቶች ብቻ ተተክለው ነው እንጂ አሁን የምታየው አይደለም። ሌላው እነዚህ የውሃ ማስተላለፊያዎቹ ለዚህ ፕሮጀክት ከፍተኛ መደናቀፍ የሆነው ለግድቡ ግንባታ የውሃ ማቀባበያ ቱቦዎቹ ወይንም penstock የምንላቸው አለመተከላቸው ነው። ባለመተከላቸው የሲቪል ኮንትራክተሩ ስራውን እና ግድቡን ግንባታ ማከናወን አልቻለም። አሁን እንደምታዩት በግድቡ ውስጥ የሚተከሉት ተጠናቀው ግድቡ ከፍ እያደረግን ነው ያለነው። ለኃይል ማመንጫ ኃይል ለማመንጨት ደረጃ ላይ ደርሰናል።
በዚህ ስፍራ የህዳሴ ግድቡን የኃይል ማመንጨት ሥራ ውጤታማ የሚያደርጉ የሃይድሮ ሜካኒካልና የኤሌክትሪሲቲ ሥራዎች ፍተሻና ሙከራ የሀገር ውስጥና ዓለም አቀፍ ባለሙያዎች በስኬት ማከናወን ተችሏል።
አሁን መጥቷል። አሁን
በዚህ ሰዓት የተካሄደ ያለው ያው dry commissioning test ኡን ጨርሰን wet commissioning ኡን ጀምረናል። ኃይል ለማመንጨት ከሚያስፈልጉት ነገሮች መሃል dynamic balance የሚባለውን test ሰርተናል። ይህ ማለት mechanical test ኦችን የምንጨርስበትና ቀጣይ ወደ ማመንጨት process የምንገባበት ዋናው test ነው። እንደምታዩት full revolution per minute ኡን ወይም 125 revolution per minute ኡን አሁን እየሮጠ ነው። ይህ test ስኬታማ ነው።
የ mechanical test የምንለውን ሙሉ ለሙሉ ጨርሰናል። አሁን ከ next ወደ electrical test ውስጥ ነው የምንገባው። More or less ወደ ማመንጨቱ ወደ ጫፍ ላይ እየደረስን እንገኛለን ማለት ነው።
ይህ የምንመለከተው switchyard የምንለው ነው። 500 ኪሎ ቮልት switchyard ነው። ያመነጨነውን ኃይል step up አድርገን ወደ አዲስ አበባና ወደ ተለያዩ ቦታዎች መሄድ እንዲያስችለው የምናደርግበት ማለት ነው።
አንዳንድ ብስራት ወገን ስማና ኩራት ለታሪክ ለእኛ እናት ዜና በዘመን አልፈን ፈተና ቸሮሬ ሰማን ባባያልን ቀና ፍቅሩ እንዲያ ሲመኛት ይሄ የወንዝ አውራ ዛሬ እውን ሆነ ደመ ያስመራ ደመ ያስመራ ደመ ያስመራ።
ሁለቱ unit ኦች ወደ ስራ በሚገቡበት ሰዓት 750 ሜጋዋት የማመንጨት አቅም አላቸው። ይህ ማለት ከሌሎቹ ከአሁን በፊት ወደ ኃይል ማመንጨት ከገቡት ማመንጫዎች ጋር ስናወዳደራቸው almost የበለስን 2 እጥፍ የማመንጨት አቅም አለው ማለት ነው። ሁለቱ የመጀመሪያው ሁለት ማሽኖች ሲገቡ ማለት ነው።
ከጅምሩ ጀምሮ በርካታ ውጣ ውረዶች ያጋጠሙትና በተለያዩ መድረኮች ዲፕሎማሲያዊ ትግሎች የተካሄዱበት የህዳሴው ግድብ ባልተቋረጠው የህዝብ ድጋፍ ወደ ስኬት እያመራ ነው።
ይሄ ፕሮጀክት የመላው ኢትዮጵያውያኖች ፕሮጀክት ነው። ሁሉም በሚባል ደረጃ የተሳተፈበት ነው። በፋይናንሱም፣ በዲፕሎማሲውም፣ በሁሉም ረገድ ማለት ነው። ስለዚህ እዚህ የተደረሰው የሁሉም ድምር ውጤት ነው። እዚህ ደረጃ ላይ ያደረሰው ማለት የሁሉም ኢትዮጵያውያኖች ድምር ውጤት ነው እና እዚህ ደረጃ ላይ በመድረሱና የመጀመሪያውን ፍሬ ለማየት በመድረሳችን ለሁሉም ኢትዮጵያውያን እንኳን ደስ አላችሁ ብዬ ለማለት ፈልጋለሁ።
አሁን ተርባይኑን መጥቶ ነው ውሃ እየፈሰሰ ያለው። ስለዚህ ኢትዮጵያ ከዚህ ውሃ ምንም የምትቀንሰው ነገር ስለሌለ ዓለምም እንዲረዳ ደግሞ እያንዳንዳችን ተረባርበን ለፕሮጀክቱ ዲፕሎማት ሆነንም መንቀሳቀስ አለብን። ስለዚህ ይሄን ፕሮጀክት ለእድገታችን መሰረት የሚሆነውን ወደ ፍጻሜ ለማድረስ እያንዳንዱ ሕዝብ፣ እያንዳንዱ ዜጋ ከጎናችን ቆሞ መጨረሻውን እንድናይ እና እግዚአብሔር ለዛ እንዲያበቃን ጸሎታችንንም ምኞታችንንም እንገልጻለን።
የመጀመሪያውን ውጤት፣ እውነተኛ ውጤት ኃይል ማመንጨት ነው። ያው ግድብ መስራት ሳይሆን ኃይል ማመንጨት ስለምንፈልግ ያ ውጤት ዋዜማ ላይ ሆነን የሚሰማው ስሜት እጅግ በጣም ከፍተኛ ነው። ሁሉም ኢትዮጵያዊ እዚህ ቀን ለመድረስ ምኞቱ ከፍተኛ ነው። ብዙ ተለፍቶበታል። ህዝቡ ተረባርቧል። ይሄ ሁሉ የህዝብ በአንድ ላይ ሆኖ የመስራት፣ አንድነቱን ጠብቆ የሀገሩን ልማት ማስኬድ እና ሁሉም ያዋጣበት በመሆኑ እጅግ ከፍተኛ እና ደስ የሚል ስሜት ነው የሚሰማ።
በዚህ በሁለቱ በጉባ ተራሮች መካከል እየሰራ ነው ያለነው የታላቁ የኢትዮጵያ ህዳሴ ግድብ ለመላው ኢትዮጵያውያን እንዲሁም ደግሞ በተለይም እዚህ ቦታ ላይ ለምንሰራው ኢትዮጵያውያን ዳግማዊ አድዋችን ነው።